ሰላም ለእናንተ ይሁን ውድ ኢትዮጵያውያኖች፣ ኤርትራውያኖች፣ subscribe አድርጉኝ፣ comment፣ share፣ like አድርጉኝ። ስለምታደርጉኝም አመሰግናችኋለሁ ከወዲሁ። ዛሬ የምናገረው ርዕስ እኔ በህይወቴ ላይ ከጠቀመኝ እንዲሁም ለእናንተ ይጠቅማል ብዬ ያሰብኩትን ያቀድኩትን ለሀገሬ ልጆች፣ ለውድ ለኢትዮጵያውያኖች፣ ለኤርትራውያኖች እንዲሁም በቃ ለሰው ልጆች በሙሉ አማርኛ ቋንቋ ለሚሰማ በሙሉ ይጠቅመዋል። እሱም የምናገርበት ርዕስ ይቅርታ ምን ማለት ነው? ይቅርታ ሁላችንም እናውቃለን። ይቅርታ ግን ጥቅምና ጉዳት አለው። ከይቅርታ ብዙ ነገር ጥቅም አለው። ይቅርታ ካለማድረግ ደግሞ ጉዳት አለው። ይቅርታ የምንጀምረው ከራሳችን ነው። ራሳችንን ይቅር ካለ ሌላውን ይቅር የማንልበት ምንም ታሪክ የለም፣ ምንም ነገር የለም። ይቅርታ የምንጀምረው እኛው ራሳችን ነው። ብዙ ጊዜ ራሳችንን እንበድላለን። ለራሳችን ክብር የለንም። ለራሳችን ምንም ነገር እንደዚህ ነበርን እያለ ሁሉ ጊዜ ያለፈውን ታሪክ እያነሳነ ራሳችን ራሳችን እንወቅሳለን። ዛሬ እኮ ገና ጧት ነው። ገና ዛሬ እኮ ገና ማለዳ ነው። መነሳት ስንችል፣ መሄድ ስንችል፣ መንቀሳቀስ ካለንበት ቦታ ስንችል ያለፈውን ታሪካችንን እያስታወስን ራሳችንን በራሳችን እንወቅሳለን። ያለፈው አልፏል። ዛሬ አዲስ ነው። ራሳችን ይቅርታ ብለን በአዲስ ሕይወትና በአዲስ ማንነት መንቀሳቀስ የራሳችን ፍቃድ ነው። ይቅርታ አንቺ ወይንም አንተ ከራሳችሁ ጀምሩ። እኔ ልምከራችሁ፣ እኔ እህታችሁ፣ ይቅርታ ከራሳችን እንጀምር። ራሳችን በብዙ ነገሮች አላማችን፣ እቅዳችን እንዲህ እንዲህ እናደርጋለን እያልን ብዙ ጊዜ ራሳችን ስንዋሽ ይኖረናል። ግን ያን ውሸት የትም አያደረሰን። ዛሬ ላይ የአእምሮ ጸጸት ከመሆን፣ የህሊና ጸጸት ከመሆን ውጭ ምንም ነገር ጥቅም የለውም። ይቅርታ ብዙ ጥቅሞች አሉት፣ ጉዳት ግን ብዙም አለው። ይቅርታ ማንል ከሆነ፣ በአዲስ መነሳት ካልቻልን ጉዳትም አለው። ይቅርታ ምንድን ነው? ምሳሌ ጓደኛ ሊኖርን ይችላል። ሴትም ከሆንሽ የወንድ ጓደኛ፣ ወንድም ከሆንክ ደግሞ የሴት ጓደኛ ሊኖርህ ይችላሉ። ወይንም በራሳችን ስህተት ወይንም በእነሱ ስህተት አይታወቅም። የሆነ ሰዓት ላይ ይቋረጣል። እኛ ራሳችን ተወቃሽ እያደረግን ራሳችንን ከወቀስን በጣም ከባድ ነው። እኛው ራሳችን ጥፋተኞች እንኳ ከሆነ ለራሳችን ይቅርታ ብለን እንደገና መነሳት፣ እንደገና አዲስ መሆን ነው ያለብን ነው። ያ ሰውዬ ከሆነም ወይንም ያች ሴት ከሆነ የበደለችህ ወይንም የበደለሽ፣ አንቺ ከህይወትሽ ይቅርታ ብለሽው ይቅር ብለሽው አዲስ ህይወት መጀመር ትችያለሽ። ይቅርታ ካላልሽው ግን፣ ያ ሰውዬ ይቅር ካላልሽው፣ ከህይወትሽ ላይ ካላወጣሽው፣ ከአእምሮሽ ላይ ካላወጣሽው፣ እኔ ነኝ ጥፋተኛይቱ፣ እኔ ነኝ በደለኛይቱ፣ ወይንም እሱ ንቀኝ ነው እያልሽ ሁል ጊዜ ራስሽን የምትወቅሽ፣ አእምሮሽን የምትወቅሽ ከሆንሽ መቼውም አትወጭም። አንቺ ምንድነሽ? ለራስሽ ለአእምሮሽ በሽታ ትሆኛለሽ። እኛው ራሳችን በራሳችን ለአእምሯችን በሽታ እንሆናለን፣ ለህሊናችን በሽታ እንሆናለን። እንግዲህ ምንድን ነው? ይቅርታ ማድረግ ነው። ይቅርታ በስልክ ተደውሎ ይቅርታ ይደረጋል። ይቅርታ ደግሞ እንዲሁ ይቅር ማድረግ ይቻላል። ዘመን ሊሆኑ ይችላሉ፣ እህት ወንድም ሊሆን የተለያየ፣ በተቻለ ስልክ ተደውሎ ይቅርታ በሉ። ከጣገባችሁም ካላችሁ ሄዳችሁ ይቅርታ በሉ። ካልቻላችሁ ደግሞ በቃ በጣም ካልቻላችሁ በህይወታችሁ እርሷቸው፣ እነዛ ሰዎች ጋርም አትገናኙ። ለነዛ ሰዎች ደግሞ መልካም እስቡላቸው፣ ደግ እስቡላቸው። ለነሱ ደግ ስታስቡ ለእናንተ ደግ ይሆንላቸዋል። ለነሱ ክፉ ካሰባችሁ ደግሞ ለእናንተ በዛው በሰፈራችሁ ትሰፍሩበታላችሁ። ይሄ ነው ይቅርታ አንደኛ ጥቅሙ፣ ለሰው ደግ ማሰብ፣ ለሰው መልካም ማሰብ። ይህን የምናደርግ ከሆነ ይህ ይቅርታ ልብ አለን። ይቅርታ ደግሞ ብዙ ጊዜ ትልቁ በሽታ ይቅርታ ሰው በድሎን ከሆነ ደግሞ የሚገርማችሁ ትልቁ ጸጸት ተበዳዩ ሰው ነው። ተበዳይ ሰው ያ ሰውዬ ስለበደለው፣ አቅም ስለሌለው ወይንም ጉልበት ስለሌለው በቃ በራሱ ፍቃድ ወይንም በራሳችን ጥፋት ሊሆን ይችላል። ሰው ሊበድልን ይችላል። ሰው ሊደፍርሽ ይችላል። ሴት ከሆንሽ ደግሞ፣ ወንድ ከሆንክ ደግሞ ሰው ጋር ልትጣላም ትችላለህ። ሊያቸንፍህ፣ ሊመታህ፣ ሊደበድብህ ይችላል። አንተ ያ ሰውዬ ባሰብኸው ቁጥር ለራስህ ለአይምሮህ በሽታ ነው የምትሆነው። ለአይምሮሽ ወይንም ለአይምሮህ ሰላም እንዲሰማህ ከፈለክ ይቅርታ በዩ። ሴትም ከሆንሽ ይቅር በይ፣ ወንድም ከሆንክ ደግሞ ይቅር በልና አዲስ ህይወት ጀምር። ያ ሰውዬን ከህይወት ላይ አውጣው። ተጣልተህም ከሆነ ይቅር በል ከልብህ። አዲስ ሰው መሆን ከፈለክ፣ መልካም እንቅልፍ መተኛት ከፈለጋችሁ ይቅርታ አድርጉ። ለሰው ልጆች በሙሉ፣ ለሰው ልጆች ሁሉ ይቅርታ አድርጉ። ለራሳችሁም ይቅርታ አድርጉ። ይቅርታ ትልቅ ጥቅም አለው። ላጠፋነው፣ ለበደልነው ወይም ተሸሽገን ሰው አልሰማንም ብለን ለምንበድለው ሁሉ አይምሯችን ስለሚወቅሰን ራሳችንን ይቅር እንበለው። በተቻለና ሰዎቹንም ይቅር እንበላቸው። ተበዳይ ሆነሽ አንቺ ሆነሽ የተበደልሽው፣ ምሳሌ እኔ ሁኔ የተበደልኩትን ያ ሰውዬ ከአይምሮ ማስወጣት አለብኝ፣ ይቅርታ ማድረግ አለብኝ እኔ ሰላም እንዲሰማኝ። ያ ሰውዬ ከአይምሮ እስካላወጣሁት ድረስ ወይንም ያቺ ሴትዮ ከአይምሮ እስካላወጣኋት ድረስ መቼውም ሰላም አይሰማኝም፣ መቼውም እንቅልፍ ይዞኝ አይሄድም። ያችን ባሰብኋት ቁጥር እኔ ሰላም እየነሳኝ ይሄዳል። ስለዚህ ምንድነው ማድረግ ያለብኝ? ይቅርታ። ይቅርታ ካደረግን በቃ ሰላም እንቅልፍ እንሰራ፣ ስራችንን ወደን እንሰራዋለን። እኛ ደግሞ ሰላም እንተኛለን። ይቅርታ በጣም ብዙ ጥቅሞች አሉት። ይቅርታ በጣም ከሚገባው በላይ ጥቅም አለው። ግን ይቅርታ ከራሳችን እንጀምር። እንግዲህ እኔ ስሜ ብላጊ ሞላ እባላለሁኝ። ዩቲዩቤ ደግሞ ብላጊ ዩቲዩብ ይባላል። Like፣ comment፣ share ማድረጋችሁን እንዳትረሱ። ስለምታደርጉም ደግሞ አመሰግናለሁኝ። ውድ ኢትዮጵያውያኖች፣ ኤርትራውያኖች ሁላችሁም እወዳችኋለሁ። ኢትዮጵያ ሀገራችን እግዚአብሔር ይጠብቃትኝ። መላው የሰው ልጆች በሙሉ እግዚአብሔር ይጠብቅ። ስለሰማችሁን አመሰግናለሁኝ። እንዲህ በተለያየ ርዕሶች ደግሞ እኔ በህይወቴ ካሳለፍኩባቸው ከጠቀሙኝ በቃ እንዴት ሁኔ ደስተኛ ሁነን እንዴት ሁነን መኖር እንዳለብን፣ ከሰዎች ጋር ከማናውቃቸው ሰዎች ጋር እንዴት ሁነን መኖር እንዳለብን እና ደግሞ ቤተሰቦቻችን በርቀት ናቸው ያሉት፣ በሰው ሀገር ያለነ እነሱ ጋርስ እንዴት ነው፣ ስለ እነሱስ ብዙ ነገር ማነሳዋለን። እኔ ከማረጋቸው እኔን ከጠቀሙኝ ንፍቆቱን ብዙ ነገር በቃ እያነሳሁኝ እመጣለሁኝ። Subscribe አድርጉኝ። አሁንም በድጋሚ comment አድርጉ፣ share አድርጉልኝ። ስለምታደርጉ ደግሞ በድጋሚ አመሰግናለሁኝ። Bye bye። እወዳችኋለሁ።